በመንሱር አብዱልቀኒ official የ YouTube channel ላይ የቼልሲን ወቅታዊ ሁኔታ የተመለከተ ፕሮግራም ጠብቁ ባልኩት መሰረት በእሁድ ማለዳው ብስራት ስፖርት ላይ እነሆ ይዤ ቀርቤያለሁ። ጤና ይስጥልኝ፣ እንደምን አረፈዳችሁ፣ እንዴት ናችሁ? ባላችሁበት ሁሉ ሰላም ለእናንተ ይሁን። የስፖርት ቤተሰቦች መንሱር አብዱልቀኒ ነኝ። በመንሱር አብዱልቀኒ official ሰሞኑን የቼልሲ እግር ኳስ ክለብ በአዲሱ አሰልጣኝ ስር በዝግጅት ቆይቷል። ግን ዝግጅቱ ያን ያህል አመርቂ ሆኖ አልተገኘም። በተለይ ደግሞ የቡድኑ የአዲሱ የጨዋታ ስልት ከነባሮቹ ተጫዋቾች ጋር አብሮ የሚሄድ አይደለም የሚለው ሀሳብ የቼልሲ ደጋፊዎችን የሚያስጨንቅ ነው። አሁን ያሉት ተጫዋቾች እና ኤንዞ ማሬስካ የሚከተሉት ከማውሪሲዮ ፖቼቲኖ ለየት ያለው የጨዋታ ስልት ሳይብላላና በደንብ ሳይዋሃድ አዲሱ የውድድር ዘመን ሊጀመር አፍንጫቸው ላይ ደርሷል። በነገራችን ላይ ለቼልሲ ደጋፊዎች ደስ የማይለው ዜና የቼልሲ አካዳሚ አሳድጎት ብዙ ያገለግለኛል ብሎ የሚተማመንበት አምበሉ ሪስ ጀምስ አዲሱ የውድድር ዘመን ሊጀመር አንድ ሳምንት በቀረው በዚህ ሰዓት ላይ መጎዳቱ ነው። ጉዳቱ hamstring መሆኑ ተነግሯል። እንግዲህ ከአሜሪካን ከተመለሰ ወዲህ የቼልሲ ስብስብ በኮብሃም ልምምድ ቢጀምርም በዚህ ባለፉት ጥቂት ቀናት ጀምስ ግን ልምምዱን መጨረስ አቅቶት አቋርጧል። በቼልሲ የመጨረሻ pre-season የወዳጅነት ጨዋታ ከሪያል ማድሪድ ጋርም እንደዚሁ ጀምሮ በ70ኛው ደቂቃ ላይ በዌስሊ ፎፋና መቀየሩ ይታወሳል። ሪስ ጀምስ ባለፈው የውድድር ዘመን አምስት የፕሪሚየር ሊግ ጨዋታዎች ብቻ ነው የጀመረው። አብዛኛውን ወራት በጉዳት እንዳሳለፈ ይታወቃል። እሱ ሲሰለፍ ቡድኑ ለውጥ ይኖረዋል ሲባል ሲነገር መቆየቱ አንድ ወቅት ላይ ይታወሳል። ጥሩ ተጫዋችነቱ ያለው ተሰጥኦ ለቼልሲ የተሰራ ደመ ሰማያዊ መሆኑም ማንም አይክድም። ግን ጉዳት እያስተጓጎለ ይገኛል። በዚህ ክረምት በጥሩ መንፈስ ዝግጅቱን ቢጀምርም በመጨረሻ ግን የጉዳቱ ዜና ተሰምቷል። የሪስ ጀምስ ጉዳት ብቻ አይደለም እንግዲህ ቼልሲ እየተፈተነ ያለው በስልት አለመጣጣምም ጭምር ነው። 16 ቀን ቆይቷል በአሜሪካን ለቅድመ ውድድር ዘመን ዝግጅት ጨዋታ ረቡዕ ዕለት ተመልሷል። ባለፈው ሳምንት አጋማሽ ላይ ወደ ለንደን። በዛው እንግዲህ በተቀሩት ቀናት አዲሱ season ተጀምሮ እሁድ ዕለት 12 ሰዓት ላይ ከማንቸስተር ሲቲ ጋር ለሚጀምረው ግጥሚያ ኤንዞ ማሬስካ አዲሱን ቡድናቸውን አስተካክለው አሰናድተው ያጠናቀቁ አይመስልም። የተከላካዩ ጉዳይ ያስጨንቃቸዋል። የተጫዋቾች መጎዳት ብቻ አይደለም። እንደ ሪስ ጀምስ ያሉ ተጫዋቾች መጎዳታቸው የትኛውንም አሰልጣኝ ቅር የሚያሰኝ ቢሆንም ግን የመጀመሪያው ትኩረታቸው ተከላካዩን ማስተካከል መሆኑ የተነገረላቸው አሰልጣኝ የእሳቸው ሀሳብና ተከላካዮቹ በተለይ ደግሞ ከኋላ መስርተው በሚወጡበት ጊዜ ባለው የጨዋታ ሀሳብ ተግባራዊነት ላይ አተገባበሩ ላይ ድክመት እያሳዩ መሆኑ ነው አስገራሚ ሆነው። የአምስት የወዳጅነት ጨዋታዎችን ተጫውተዋል። በዚህ የቅድመ ውድድር ዘመን ዝግጅት ወቅት ላይ አንድ ጨዋታ ላይ ብቻ ነው ጎል ሳይቆጠርባቸው የወጡት። 12 ጎሎች ተቆጥሮባቸዋል። የቼልሲ መከላከል ግልጽ ደካማ ጎኖች እንደነበሩት ታይቷል። እንግዲህ ይሄ ደካማ ጎን ሳይታረም እስቲ አስቡት ከማንቸስተር ሲቲ ጋር season ኑን ሲጀምሩ። ማጥቃቱን በተመለከተ ኮል ፓልመርና ኒኮላ ጃክሰን ወደ ዋናው ቡድን ዝግጅት ተመልሰዋልና በኮብሃም ዝግጅቱ አሁን በደንብ በተሟሟቀበት በዚህ ሰዓት ላይ ለአዲሱ የውድድር ዘመን ከተከላካዩ ይልቅ አጥቂው ወይም ደግሞ የማጥቃቱ ጨዋታ ላይ ቼልሲ ተስፈኛ ሆኖ ነው እየታየ የሚገኘው። በአምስት ጨዋታ በቅድመ ውድድር ዘመን ዝግጅት ግጥሚያዎች ዘጠኝ ጎሎች አስቆጥሯል። በአምስት ጨዋታ ዘጠኝ ጎል ያስቆጠረ ቡድን ማጥቃቱ ደካማ ነው ብሎ መናገር አይቻልም። በእያንዳንዱ እንግዲህ ከአንድ በላይ በአማካይ ጎል ማስቆጠር ወደ ሁለት ገደማ በአማካይ ማለት ነው። ለቼልሲ ይህ በቂ ነው፣ ግን ከዚህ በላይ ስል መሆን አለበት። ባለፈው የውድድር ዘመንም በማውሪሲዮ ፖቼቲኖ ስር 77 ጎሎችን አስቆጥሮ አጥቂው የሚታማ አልነበረም፣ ግን 63 ጎሎች ተቆጥሮበት ነው እንግዲህ የት ይደርሳል ሊያስብል የሚችል የጎል መጠን ቼልሲን ከመንገድ ያስቀረው። በመጨረሻዎቹ ተከታታይ ጨዋታዎች ላይ ራሱን አሻሽሎ ኃይሉን አድሶ ማውሪሲዮ ፖቼቲኖ እንዲያውም በቼልሲ ሊቀር የሚችልበትን እድል ሁሉ ሊኖር እንደሚችል ሲወራ መቆየቱ ይታወሳል። በመጨረሻ ለቀቀ እንጂ ግን 77 ጎል ጥሩ ነው። 63 ጎል ግን ተቆጠረበት። 77 አስቆጥሮ 63 ብዙ ያገባል፣ ግን ያው ብዙ ገቢ እያገኘ ብዙ ወጪ እንደሚያወጣ አባወራ ነው ሊታይ የሚችለው። እንግዲህ ቼልሲ በዚህ ምክንያት ተከላካይ ክፍሉ በፖቼቲኖ ዘመንም መሻሻል እንዳለበት እየታወቀ ነው ኤንዞ ማሬስካ አሁን የተረከቡት። አሁንም በማሬስካ ዝግጅት ወቅት ላይም ይኸው ደካማ ጎን በሌላ መልኩ ተገልጧል። እንግዲህ የበለጠ ከተዋህዱ አጥቂዎቹ የበለጠ ጎል ሊያስቆጥሩ ይችላሉ፣ የበለጠ ፍሬያማ ይሆናሉ በሚል ተስፋ ካየነው ተከላካዩ ላይ ብቻ ትኩረት ማድረጋችን ተገቢ ይመስለኛል። ተከላካዩም ቢሆን የጎደሉ ተጫዋቾች ሲሟሉለት የመታረም እድል እንዳለው ይህንን እውነታ አንካድ። ማርክ ኩኩሬያና አክሴል ዲሳሲ ተመልሰዋል። ተመሳሳይ መሻሻል ይጠበቅበታል። ግን የቼልሲ የኋላ መስመር ድክመት ከዚህም በላይ ከባድ ነው። በተጫዋቾቹ መመለስ አለመመለስ፣ መጓደል መጎዳት ብቻ ሳይሆን ለምንድን ነው የቼልሲ build up ከኋላ መስርቶ የመውጣት አጫወት ውጤታማ ያልሆነው፣ መልክ ያልያዘው ያልን እንደሆነ በሁለት አበይት ጉዳዮች ነው። እነዚህን ስንመረምር የቼልሲ የኋላ መስመር ችግር ከበድ ያለ እንደሆነ እንረዳለን። አንደኛው የማውሪሲዮ ፖቼቲኖ ዘመን ትሩፋት ነው። ከዛ የወረሱትን አጫወት አሁንም አልለቀቁም ተጫዋቾች። ሁለተኛው ደግሞ ለማሬስካ አዲስ system የሚሆኑ ተጫዋቾች አለመሟላታቸው ነው። ሁለቱን ምክንያቶች በጥልቀት ማየት እዚህ ጋር ያስፈልጋል። ማሬስካ በ build up plan ኣቸው ግልጽ ነው። በሌስተርም በነበሩበት ጊዜ እና እሳቸውም ከሚናገሩት አንጻር ግብ ጠባቂው ወደ አማካይ ክፍሉ ገፋ ብሎ ይወጣና ከፍጹም ቅጣት ምት ሳጥን ውጪ እየሆነም አንዳንድ ጊዜ እንደ አንድ የተከላካይ መስመር ተጫዋች በ build up ኡ ላይ ይሳተፋል። ተከላካዮቹ ታዲያ ጠጋ እያሉ ኳስ የማቀበል እና የመዋሃድ፣ ቶሎ የመቀባበል ግዴታ የሚያደርግ አጨዋወት ዘዴን ይከተላሉ። ይሄ እንግዲህ ጥሩ ፕላን ካለው የተለመደው በዘመናዊ እግር ኳስ ላይ ግብ ጠባቂዎችን በ build up ላይ የማሳተፍ አጨዋወት ነው። አንደኛው fullback ወደ መሀል ሜዳ ይገባና invert ያደርግና በመሀል ሜዳ ኳስ እየተቀበለ መሀል ሜዳ ላይ የተጫዋቾች ቁጥር ብልጫ ያሰጥና ሁለቱ ስምንት ቁጥሮች ደግሞ aggressively press እያደረጉ ወደፊትም እየተጠጉ በሁለቱ half space ኦች ላይ በመሆን ኳስ ለመቀበል ይዘጋጃሉ። የፊት ሶስት አጥቂዎችን በማጥቃቱ ሂደት ደግሞ ይቀላቀሏቸውና ቼልሲ እንደ ቡድን ገፍቶ እንዲያጠቃ፣ እንዲጫወት፣ ተጋጣሚ እንዲያስጨንቅ ያደርጋሉ። ይሄ ነው እንግዲህ ከሞላ ጎደል ጠቅለል ያለው ሀሳቡ። በዚህ ረገድ እንግዲህ ካየነው የማሬስካ build up ከኋላ ያሉ ተከላካዮች በኳስ ቅብብል፣ ኳስ ይዞ በመቆየት፣ ግብ ጠባቂውንም በማሳተፍ ሳይጨነቁ የመቀባበያ አማራጮችን እየፈጠሩ በቶሎ ከራሳቸው ግማሽ ሜዳ ለመውጣት የሚደረገውን ጥረት ከኋላ ሆነው ያግዛሉ ማለት ነው። ይሄ ፕላን ነው እንግዲህ። አሁን ተጫዋቾች፣ አሁን ያሉት የቼልሲ ተከላካዮች የሚመቻቸው አይደለም። የመጀመሪያው phase ላይ፣ የመጀመሪያው phase ማለት ግብ ጠባቂውን የሚያሳትፈው ከኋላ መስርቶ በሚጀምርበት ጊዜ ቡድኑ ያለው አጨዋወት ዘዴ ቼልሲ የቁጥር ብልጫ ይፈልጋል። ተጫዋቾቹን በርከት ያደርግና ብዙ ሰማያዊ ማሊያዎችን ልናይ እንችላለን። ይህም ኳስን ይዞ ለመቆየትና progressive አጨዋወት ወይም ወደፊት በቅብብል ፈጥኖ ለመውጣት የሚያስችል፣ progress ለማድረግ የሚያስችል እድልን ይፈጥርለታል በሚል ነው። ይህንን ለማድረግ ታዲያ በቁጥር መብዛት ብቻ ሳይሆን ተከላካዮችም ለዚህ ስልት ብቁ መሆን አለባቸው። በኳስ ቅብብል ጫና ውስጥ ሲገቡ ትክክለኛ ውሳኔዎችን የመወሰን ብቃት ሊኖራቸው ይገባል። ይሄን ግን አላየንም። በዚህ በዝግጅት ጨዋታው ላይ በተለይ ከማንቸስተር ሲቲ ጋር 4-2 በተለያዩበት ግጥሚያ ላይ ሲቲ ብዙ አጋልጧቸዋል። ማንቸስተር ሲቲ በጠባቡ በአራት ተጫዋቾች የ pressing አጨዋወት የቼልሲን ተከላካዮች ሲፈትን ሰማያዊዎቹ ተፍረክርከው ታይተዋል። እንዲህ ባለው አስጨናቂ pressing ላይ የቅብብል ስህተት መፈጸም ዋጋ ያስከፍላል። ማለት ተጋጣሚ አፍኖ እንዳትንቀሳቀስ በተደራጀ ፕላን በተቀናጀ ሁኔታ እዛው ሊያስቀር ሲሞክር እዚህ ጋር ቶሎ በፍጥነት እየተቀባበልክ የራስህን ደግሞ counter tactic በማውጣት build up ህን ማሳለጥ ያስፈልጋል። ሞይሴስ ካይሴዶ በአሜሪካ የታየው ይህ የ build up ችግር መሰረቱ ሜዳው ነው ይላል። አማካይ ክፍሉ ከተከላካይ ክፍሉ ጋር ተቀናጅቶ በፈጣን ቅብብል ለመውጣት ከተፈለገ የአሜሪካ ሜዳዎች ከአውሮፓ ሜዳዎች ይልቅ ጥራታቸው ያነሰ ነው ባይ ነው። የዩኤስኤ ሜዳዎች እንደ አውሮፓ ሜዳዎች ጥራት የላቸውም አለ ቃል በቃል ሲናገር። እዚህ ሜዳዎች ደረቅ ናቸው ሲል ነበር። ተጫዋቾቻችን ከፍተኛ የብቃት ደረጃ ላይ ያሉ ናቸውና አንዳንዴ ስህተቱ ያንተ ሳይሆን የሜዳው አለመመቸት ይሆናል ሲል ነው ካይሴዶ ችግሩ በአውሮፓ ሜዳዎች ላይ ሊቃለል እንደሚችል ፍንጭ የሰጠበትን አስተያየት የሰጠው። ማሬስካ system ኣቸውን ይበልጥ ግልጽ ካደረጉት የቅብብል ስህተቶችን ሊያርሙ ወይም ደግሞ ስህተቶችን ሊቀንሱ ይችላሉ። ቼልሲ ኳስን በይበልጥ ፍላጎትና በ precision ማዘዋወር ይኖርበታል። ፍላጎት፣ ፍጥነት፣ precision ያስፈልጋል። ዝግጁነት ያስፈልጋል። ከተጨነክ ግን እዚህ ጋር በአደገኛ ክልል ስህተቶችን የመፈጸምና ዋጋ የሚያስከፍሉ ጥፋቶችም ሊፈጸሙ እንደሚችሉ መታሰብ አለበት። ይሄ እንግዲህ ቡድኑን እንደ ቡድን አያረጋጋውም። አጥቂው ራሱ ተከላካይ ወይ ከኋላ ያለው አጨዋወት ዋስትና ካልሰጠው በስተቀር እላይ ሊቀር አይችልም። የበለጠ ለመከላከሉ እርዳታ ወደኋላ ሊመጣ ነው። ያ ማለት ደግሞ ቼልሲ የሚያጠቃ ቡድን ላይሆን ይችላል ማለት ነው። የማሬስካ የሌስተር ሲቲ አጨዋወት እንደዚህ አልነበርም። የእሳቸው የጨዋታ ሀሳብ በተቻለ መጠን ፕሬስ ማድረግ፣ ከኋላ ደግሞ በፈጣን ቅብብል እና በ intensity መውጣት የሚል ነው። አለበለዚያ ይህንን ተግባራዊ ማድረግ ካልተቻለ ግን ተጋጣሚዎች በበለጠ pressure፣ በበለጠ intensity እና ውስብስብ ባለ ቅንጅት በፕሪሚየር ሊጉ ሲጀመር ሊመጡ ይችላሉና ቼልሲ ከዚህ በላይ ሊቸገር እንደሚችል ግልጽ ነው። አጠቃላይ ቼልሲ ኳሱን በበለጠ ፍጥነት ማዘዋወር፣ መቀባበል መልመድ አለበት። ይሄ ቅንጅት እጅግ አስፈላጊ ነው። የ build-up ኡ plan ተቀያያሪ ፕላን፣ እንደ ተጋጣሚ ሁኔታ ሊቀያየር የሚችል ቅያሪ ሀሳብም ያለው፣ አንድ አይነት ብቻ ሳይሆን ሊኖር ይገባል። ሜዳ ላይ ደግሞ ይሄ ፕላን በአግባቡ መተግበር ይኖርበታል ማለት ነው። ፍጥነት ግን በጣም አስፈላጊ ነው። ካልፈጠንክ ተጋጣሚ በከባድ pressure የሚመጣ ከሆነ ፕሬስ በማድረግ እንደ ማንቸስተር ሲቲ አይነቶቹ ቡድኖች ቼልሲ ተከፋፍቶ ችግር ውስጥ ሊገባ ይችላል። ይሄ የማይታበል ሀቅ ነው። ከዛ በፊት እንግዲህ ሰማያዊዎቹ ራሳቸውን አስተካክለው ኋላ መስመራቸውን በደንብ ጠግነው ስህተቶችን አርመው የመምጣት ግዴታ አለባቸው ማለት ነው። በዚህ በቅድመ ውድድር ዘመን ዝግጅት ጨዋታ ወቅት ላይ በቼልሲ የታየው ሌላው ችግር ደግሞ በ high line ያለ ብቃት የመጫወት ጉዳይ ነው። High line ምን ማለት ነው? ተከላካይ መስመርን ወደ መሀል ሜዳ አስጠግቶ የማጫወት ጉዳይ ነው። ከሪያል ማድሪድ ጋር በነበረው ግጥሚያ ላይ ቼልሲዎች በዚህ በኩል እጅጉን ተፈትነዋል፣ እጅጉንም ተፍረክርከዋል። ብዙ ስህተቶች ነው ያሳዩት። ይህን በተመለከተ ግን አሰልጣኝ ኤንዞ ማሬስካ እኔ እንደዚህ አይነቱን አጫወት አሉ high line ን አላዘዝኩም አሉ። ይልቅስ ይህ ከዛኛው ካለፈው የውድድር ዘመን አጫወት የመጣ ትሩፋት ነው አሉ። መጀመሪያ እንግዲህ የማውሪሲዮ ፖቼቲኖ ዘመን ትሩፋት ያልኳችሁ ለዚህ ነው። የመከላከል መስመራችን 4ና 5 ሜትር ወደኋላ እንዲሳብ እንፈልግ ነበር አሉ ማሬስካ ከዛ ጨዋታ በኋላ። ለአንዳንድ ጥቅሞች ሲባል ይህን ማድረግ ነበረብን። አምና በዚሁ ችግር ብዙ ጎሎች ሲቆጠሩበት ነበር ቼልሲ ላይ። ይህንን ድክመት በቶሎ እንቀርፈዋለን ብለን ተስፋ እናደርጋለን በማለት ሲናገሩ ተሰምተዋል። ተጫዋቾች እንግዲህ እንደ ፖቼቲኖ ዘመን የመጫወት instinctive የሆነ ደመነፍሳዊ ራሳቸውን የመምራት አጫወት ይዘው ገብተው ነው እንጂ አሰልጣኙ በዚህ high line ወደ መሃል ሜዳ በጣም ተጠግተው እንዲጫወቱ አልፈለጉም። ቡድኑ እስኪቀናጅ ድረስ ይህንን risk መውሰድን የፈለጉ አይመስሉም። ይህን እንግዲህ በይፋ ነው የተናገሩት። ግን የአቋም መለኪያ ጨዋታ ስለሆነ እንዲህ አይነት ስህተቶችን ማረሚያ ጊዜ ስለሆነ ያን ያህል ብዙ የሚያነጋግር ላይሆን ይችላል። ባይሆን በነጥብ ጨዋታ ላይ ግን ይሄንኑ መጥፎ ልማድ ይዘው ከመጡ ለቼልሲ ችግር ነው። ወይም ደግሞ ቼልሲ በ high line የመጫወትን ሀሳብ በእነዚህ ቀናት አቀናጅቶ መግባት ይኖርበታል። አስቡት፣ አንድ ቡድን በ high line ሲጫወት ተከላካይ መስመሩን በድፍረት ወደፊት አስጠግቶ የሚጫወት ከሆነ ከፊት መስመር ፕሬስ ማድረግ መቻል አለበት። መሀል ሜዳ ላይም እንደዚሁ አማካዮቹ በ pressing ላይ aggressive መሆን አለባቸው። ለተጋጣሚዎች ቦታና ጊዜ እየሰጠ high line ልጫወት ካልክ suicide ነው፣ ራስን እንደ መግደል ነው የሚቆጠረው። አሁን እዚህ ጋር የማሬስካ ይህ ትንተና ሰበብ አስመስሎታል የሚሉ ወገኖችም አሉ። ለድክመታቸው ሰበብ እንደማቅረብ። ምክንያቱም ያለፈው የውድድር ዘመን የፖቼቲኖ ቼልሲ ያለማቋረጥ ሁል ጊዜ በ high line የሚጫወት ቡድን አልነበረም። እንደምናስታውሰው የተከላካዩን መስመር ከኋላ የሚመራው አንጋፋው የ38 ዓመቱ ቲያጎ ሲልቫ ነው። እድሜ የገፋ ተጫዋችን በመሀል ተከላካይነት ደግሞ እያሰለፍክ high line ልጫወት ማለት አይቻልም። ፈጽሞ መሰረታዊ የመርህ የስልት ስህተት ነው የሚሆነው። ራስን ታጋልጣለህ። ምክንያቱም የተጋጣሚ አጥቂዎች የኦፍሳይድ መስመሩን ጥሰው ካለፉ እንደ ቲያጎ ሲልቫ ያሉ የመጨረሻ ተከላካዮች ሮጠው መድረስ አይችሉም። አንጋፋ የመሀል ተከላካዮችን ይዘህ፣ ፈጥነው recover ማድረግ የማይችሉ ተከላካዮችን ይዘህ high line መጫወት ፈጽሞ የሚታሰብ አይደለም እና በፖቼቲኖ ዘመን በእያንዳንዱ ጨዋታ ላይ ቼልሲ እንደዚህ ነበር ይጫወት የነበረው የሚለው ነገር ትክክል አይደለም እና ማሬስካ በዚህ በኩል ትዝብት ውስጥም ገብተዋል። ምን ማለታቸው ነው? ቼልሲ እውነት እንደዚህ ነበረው የሚጫወተው እየተባለ ለዚህ አስተያየታቸውም ግብረ መልስ፣ ትችት አዘል ግብረ መልስ ሲያሰጥ ነበር። እንግዲህ ለማሬስካ ግምገማ የቼልሲ high line ያለ በቂ ፕሬስ ሊተገበር መሞከሩ ነው። ኳስ ላይ ጫና ሳይበዛ የተከላካይ መስመሩን ወደ ላይ መግፋት እንዳልኳችሁ ችግር ስላለው በመጀመሪያ የ pressing አጨዋወቱን፣ አማካይ ክፍል ያለውንም aggressive ተጋጣሚ ኳስ እንዳይዝ የማድረግ፣ በተጋጣሚ ኳስ ላይ ጫና የማሳደር ብቃትን ስታሳድግ ነው በራስ መተማመንህ ከፍ ይልና እንደ ቡድን ወደፊት ተጠግተህ የምትጫወተው። አለበለዚያ ይሄ እስኪሰራ ድረስ ወደኋላ መለስ ብሎ በጥንቃቄ መጫወት በሁሉም አሰልጣኞች ዘንድ ተቀባይነት ያለው ዘዴ ነው።
ለተጋጣሚ space ና time ወይም ጊዜና ቦታ እየሰጠ high press አይሰራም እና ከሴልቲክ ጋር በነበረው ጨዋታ ላይ ይህ ችግር ጎልቶ መውጣቱን የቼልሲ ደጋፊዎች በደንብ አይተውታል። እንግዲህ የማሬስካ ሌስተር ሲቲ ይጫወት ከነበረበት ስልት አንጻር ከተነሳን የማሬስካ ቼልሲም ተመሳሳይ የጨዋታ ስልት ይዞ ሊመጣ እንደሚችል መጠበቅ ትክክል ይመስለኛል። ምክንያቱም በበለጠ resource ነው አሁን እዚህ ጋር የሚጫወቱት ማሬስካ። ሌስተር ከነበራቸው የተጫዋቾች ጥራት ይልቅ በቼልሲ ያላቸው ስብስብ ጥራት ከፍ ይላል። ስለዚህ ከፖቼቲኖ ቼልሲ ይልቅ የማሬስካ ቼልሲ የበለጠ ፕሬስ ሊያደርግ የሚችል ቡድን ሊሆን እንደሚችል መገመት ቀላል ነው። ግን ከሳቸው አስተያየት በመነሳት ነገሮችን ካየን ግን ከፖቼቲኖ ቼልሲ ይልቅ የማሬስካ ሌስተር ሲቲ የበለጠ የ pressing machine ነበር በሻምፒዮንሺፕ። Data ው፣ ስታቲስቲክስ ሁሉ የሚያሳየው ይሄንን ነው። እና እነዚህን ችግሮች ማሬስካ እንግዲህ በዚያም በዚህም ብለው ጠግነው ለአዲሱ የውድድር ዘመን ራሳቸው ማዘጋጀት አለባቸው። እሁድ ዕለት 12 ሰዓት ተኩል ላይ ቼልሲ ከማንቸስተር ሲቲ ጋር የ2024/25 የውድድር ዘመን ፕሪሚየር ሊግን ይጀምራል። እንደ አምናው 63 ጎል የሚቆጠርበት ቡድን ከሆነ 77 ጎልና ከዛ በላይ ማስቆጠሩ እምብዛም ለውጤት ለደረጃ ላያበቃው ይችላል። የግዴታ ኤንዞ ማሬስካ ተከላካይ መስመሩን ማረም፣ ማሻሻል፣ ቀዳዳውን መድፈን ይኖርባቸዋል። ይህንን መንሱር አብዱልቀኒ Official የተሰኘውን channel subscribe፣ like፣ share እያደረጋችሁ ለጓደኞቻችሁ እያጋራችሁ በእግር ኳስ ሀሳቦች ላይም በማነሳቸው ነጥቦች ላይም አስተያየቶቻችሁን እየሰጣችሁ እንድትሳተፉ ከታላቅ አክብሮት ጋር ጠይቃለሁ። ውድ የስፖርት ቤተሰቦች፣ መንሱር አብዱልቀኒ ነበርኩኝ። በሌላ ጥንቅር እመለሳለሁ። እስከዛው ድረስ ሰላም ለእናንተ ይሁን።